ሐምሌ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ቂርቆስ ወኢየሉጣ ወቅዱስ ገብርኤል ሊቀ መላእክት። ቅድስት ኢየሉጣ እናታችን በዘመነ ሰማዕታት ከነበሩና በዚህ ስም ከተጠሩ ቅዱሳት አንስት አንዷ ናት። በወቅቱ ቅዱስ ቂርቆስ የሚባል ደግ ልጅ ወልዳ ባሏ ባለመኖሩ በመበለትነት ትኖር ነበር። የዚያ ዘመን ክርስቲያኖች ለክርስቶስ የነበራቸው ፍቅር ከመንገር በላይ ነው። በዛው ልክ ደግሞ መከራው በጸጉራቸው ቁጥር ልክ ነው። ከሮም ግዛት በአንዱ ከቅዱስ ልጇ ጋር የምትኖረው ቅድስት ኢየሉጣ የስደቱ ዘመን ሲመጣ እርሷም እንደ ሌሎች ክርስቲያኖች ተሰደደች። እስክንድሮስ የተባለ ከሃዲ ንጉሥ ግን ያለችበትን ድረስ ተከትሎ እንድትያዝና እንድትቀርብ አደረገ። ወዲያው ስምሽ ማን ይባላል ቢላት ክርስቲያን እባላለሁ አለችው። ንጉሱ ተቆጣ። መዋቲ ስሜን ከፈለክ ደግሞ ኢየሉጣ ይባላል አለችው። ንጉሱ መልሶ አሁን ለጣዖት ካልሰዋሽ ሲጀመር ስቃይ ቀጥሎ ሞት ይጠብቅሻል ቢላት፣ ቅድስቲቱ መልሳ በከተማ ውስጥ የ3 ዓመት ሕፃን አለና እርሱን አምጣው፣ ማንም ማምለክ እንዳለብን ይነግረናል አለችው። አስፈልጎ ቅዱስ ቂርቆስን አስመጣው። ስምህ ማን ይባላል አለው ንጉሱ። ከማይደፈርስ ከንጹህ ምንጭ የተቀዳው ጥሩ ምንጭ ስሜ ክርስቲያን ይባላል። መዋቲ ስሜን ሟች የሆነ ስሜን ከፈለክ ግን ቂርቆስ ይባላል አለው። ንጉሱ ሊያታልለው ደስ የተሰኘህ ሕፃን ቢለው ቅዱሱ ሕፃን ትክክል ተናገርክ፣ ለእኔ በሰማያት ደስታ ይጠብቀኛል፣ አንተ ግን እውነተኛው አምላክ ይፈርድብሃል አለው። በ3 ዓመት ሕፃን እንደ አንደበት ዘለፋ የገጠመው ከሃዲ ተቆጣ። እናትና ልጅን በብዙ መክፈልተ ኩነኔ አሰቃያቸው። ሰውነታቸው ተቸነከረ፣ አካላቸው ቆራረጠ፣ ዓይናቸውን አወጣ። ሌላም ሊናገሩት የሚጨንቅ ስቃይን አሰቃያቸው። በዚችም ቀን ግን ትልቅ ትልቅ ድስት አሰርቶ ባሩድ፣ አረር፣ ስብና የመሳሰሉትን ጨመሩበት። በእሳትም አፈሉት። የእሳቱ ወላፈን አካባቢውን በላው። በድስቱ ውስጥ ያለው ነገር እየፈላ ሲገላበጥ እንደ ክረምት ነጎድጓድ ይጮህ ነበር። የ6 ሰዓት የእግር መንገድ ድረስም ተሰምቷል። ቅድስት ኢየሉጣ ይህኔ ነበር ልቧ ድንግጥ ያለው። ሕፃኑ ቂርቆስ የእናቱን ፍርሃት ሲመለከት ጸለየ። ፈጣሪ ፍሬው ያለ ግንዱ አይቆምምና እኔን እንዳጸናህ እናቴንም አጽና ሲል ለመነ። እግዚኦ ትፍቅድኑ ለፍሬሁ ተአልዶ እንዘ በእሳት ታውኢ ጉንዶ እንዲል። በዚህ ሰዓት ቅድስት ኢየሉጣ ዓይኖቿ ተከፍተው ሰማያዊ ክብርን ተመለከተችና የልቧ ድፍረት ተመለሰ። ልጇም አንተ አባቴ ነህ፣ አንተን የተሸከመች ማኅፀን የተባረከች ናት አለችው። ከዚያም ሁለቱም ወደ ፈላው ድስት ውስጥ ቢጨምሯቸው ፍጡነ ረድኤት ቅዱስ ገብርኤል ከሰማይ ወረደላቸው። በበትረ መስቀሉ ባርኮ የፈላውን አቀዘቀዘው፣ የነደደውን ውሃ አደረገው። ቅዱሳኑ ቂርቆስና ኢየሉጣ ከብዙ መከራ በኋላ በሰማዕትነት አርፈዋል። ከቅዱሳኑ ረድኤት በረከት አምላካችን ይክፈለን። ሌላው በዚህች ዕለት ቅዱስ በጥላን ጠቢብ ይታሰባል። ቅዱስ በጥላን ይታሰባል። ቅዱሱ ከአሕዛብ ወላጆች ተወልዶ ያደገው በጣዖት አምልኮ ነው። በሙያው እጅግ የተመሰከረለት ሐኪም ነበር። የሀገሩ ሰዎች ጠቢብ እያሉም ይጠሩታል። በጥላን ምንም ጣዖት አምላኪ ቢሆን በተፈጥሮ ተመራማሪ ቅን ነበር። አንድ ካህንም በጎረቤቱ ነበርና ዘወትር ስለ ሃይማኖት ይከራከር ነበር። ካህኑ ሌሊት ሌሊት ስለ በጥላን ተግቶ ይጸልይ ነበርና ተሳክቶለት አሳመነው። አንድ ቀን በጥላን መንገድ ሲሄድ እባብ ሰው ነድፎ ለሞት ደርሶ አየውና ጸሎት አድርሶ ስመ ክርስቶስን ቢጠራበት የተነደፈው ሰው ድኖ እባቡ ሞተ። በዚህ ተአምር ደስ ብሎት ወደ ካህኑ ሄዶ ተጠመቀ። ከዚያም ጸሎት ጀመረ። በየቦታው እየዞረ ሕሙማን እንደ ቀድሞ በመድኃኒት ሳይሆን በጸሎት ያድናቸው ነበር። ስላዳናቸውም በርካቶች ወደ ክርስትና ተመጡ። የአካባቢው ሰው ወላጆቹን ጨምሮ ክርስቲያኖች ሆኑ። በመጨረሻም ቅዱስ በጥላን ቤተሰቦቹ ካህኑ ከደዌ የዳኑት ወገኖች በአካባቢው ጣዖት አምላኪ ንጉሥ ፊት ቀርበው ክርስቶስን ሰብከው በሰማዕትነት አርፈዋል። ከቅዱስ በጥላን ረድኤት በረከት ይክፈለን። ሌላ በዚህ ዕለት ቅዱሳን ሰማዕታት እስና ይታሰባሉ። እስና ማለት ግብፅ ውስጥ የምትገኝ የቀድሞ አውራጃ ናት። በ3ኛው መቶ ክፍለ ዘመን በከተማዋ በርካታ ክርስቲያኖች ይኖሩ ነበር። የእንዲናው መኮንን መጥቶ ክርስቶስን ካዱ፣ ለጣዖት ስገዱ አላቸው። ሕዝቡም በአንድ ድምፅ መለሱ፣ ይሄማ ፈጽሞ ሊደረግ አይችልም። መኮንኑም ተቆጥቶ ሁሉንም ግደሉ አለ። ወታደሮቹ ሰው አልመረጡም። ከታዘለ ሕፃን አልጋ ላይ እስከ ተኛ ሽማግሌ፣ ከጤነኛ እስከ ሕመምተኞች ሁሉንም ጨፈጨፏቸው። ከተማዋ በደም ተነከረች። ከከተማዋ ክርስቲያኖች ወሬ ለመንገር አንድ ሰው እንኳን አልተረፈም።
ሁሉም ሰው ስለ ክርስትና ደማቸው ፈሰሰ። ጌታችን ስለ ሰማዕታቱ ብሎ ደማቸውንም አስቦ በሃይማኖታችን ያጽናን፣ ከመከራውም ይሰውረን፣ በረከታቸውንም ያድለን። ሐምሌ 19 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ገብርኤል ሊቀ መላእክት፣ ቅዱስ ቂርቆስ ወእሙ ኢየሉጣ፣ ቅዱሳን በጥላን ጠቢበ ሰማዕትና ማኅበሩ፣ ቅዱሳን ሰማዕታተ እስና። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈው ነው። በዚህም እሱ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። የጳውሎስ መልእክት ወደ ሮሜ ሰዎች ከምዕራፍ 8 ከቁጥር 35 እስከ 37። ሰላም ለአእናፊከ ፍሡሐ ገጽ መልአክ በግርማ ኪሩቤል ኍሉቅ ወበስነ ሱራፌል ውሱክ ለዳንኤል ዘአስተርአይኮ በመሥዋዕተ ሰላም ዘሰርክ ለቂርቆስ ወለኢየሉጣ እምእደ እስክንድሮስ ሦክ እምእቶነ እሳት ዘአድኀንኮሙ ገብርኤል ላእክ። ሰላም ለቂርቆስ ወለኢየሉጣ እሙ በእንተ ፍቅሩ ለክርስቶስ በእቶነ እሳት ጽርሐተ ዘሐሙ ወለዘአድኀኖ መልአክ ገብርኤል ስሙ። ሰላም ለበጥላን ጠቢበ ጠቢባን ኩሎሙ ወሰማዕታት ዘእስና በአፈ መጥባሕት ዘተገዝሙ ቂርቆስ ወኢየሉጣ ጥቡዓነ ልብ ወኅሊና ዘፈጸሙ ስምዐ ለእቶነ እሳት በርስና ወገብርኤል ክቡር ዘተሰምየ መልአከ ዳኅና በጥላን ወማኅበሩ ጥዑላነ ዝክር ወዜና ከዋክብት ወብሩሃን ሰማዕታት ዘእስና ቂርቆስ ወኢየሉጣ ብዙኃ ዘተመክሩ ወዘኬዱ እሳተ ለክርስቶስ በእንተ ፍቅሩ ገብርኤል መልአክ ዘተበጽዐ ዝክሩ በጥላን ጠቢብ ዘምስለ ክሉላን ማኅበሩ ወሰማዕታት ዘእስና ወበመጥባሕት ዘተመትሩ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ዓዲ ደናግል መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምልሁ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በመንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።